ሰላም የአዲስ ንስር ሚዲያ ተከታታዮች፣ ይህ ንስር ትዝብት ነው። በዛሬው ትዝብታችን ጋዜጠኛ መሳይ መኮንን የጠቅላይ ሚኒስትር አብይ አስተዳደር ምቾት ከማይሰጡኝ አካሄዶቹ ሁሉን ነገር ከህዝብ የሚደብቅበት አሰራሩ ነው በሚል ርዕስ የጻፈውን ትዝብት ወደ እናንተ እናደርሳለን። ኦሉሴጉን ኦባሳንጆ ትላንት መቀሌ ነበሩ ከደብረ ጽዮን ጋር፣ ዛሬ ባሌ ናቸው ከጠቅላይ ሚኒስትር አብይ ጋር። አሁን ድርድር የለም ብሎ የሚናገር የትኛውም ወገን አይኖርም። ኢትዮጵያ ከህወሓት ጋር እየተደራደረች ነው። በአካል መገናኘት እንጂ የቀረው ሁለቱ ወገኖች በተለያዩ ጉዳዮች ጠብሰቅ ባለ ሁኔታ እየተደራደሩ ነው። የኦባሳንጆ በ24 ሰዓት ልዩነት ከመቀሌ ባሌ የመከሰታቸው ጉዳይ ድርድሩ በፍጥነት እየተካሄደ ምናልባትም ከጫፍ የደረሰ ውጤት ይፋ የሚደረግበት ጊዜ ሩቅ እንደማይሆን የሚያመላክት ነው። ከእንግዲህ ድርድር እየተካሄደ አይደለም የሚል ማስተባበያ ከአራት ኪሎ ቤተ መንግስት እንደማይሰጥ እርግጠኛ ነኝ። እውነት ለመናገር ድርድር መኖሩ የሚከፋ አይደለም። የየትኛውም ጦርነት መቋጫው ድርድር ነው። በርሊን በጆሴፍ ስታሊን እጅ በወደቀችበት ጊዜ እንኳን ከናዚ መሪዎች ጋር ድርድር ተደርጓል። ይሁንና ድርድሩ ምንድን ነው? ምን ለማትረፍ ነው? የሚሉ ጥያቄዎች ቁልፍና መሰረታዊ ጉዳዮች ናቸው። በእርግጥም ኢትዮጵያ ድርድር ውስጥ የገባችው ምን ልታተርፍ ነው? ምን ሰጥታ ምን ልትቀበል ነው? የኦባሳንጆን የትላንትና የቢቢሲ ቃለ መጠይቅ ላዳመጠ ትንሽ ፍንጭ ያገኝበታል። ሰውየው በተስፋ ተሞልተዋል። የሆነ ስምምነት ላይ ሁለቱ ወገኖች የደረሱ ይመስላል። ግልጽ አድርገው ባይናገሩትም ከ6 ወራት በፊት የነበረው ጭጋጋማ ሁኔታ አሁን ወከክ እያለ መሆኑን መደበቅ አይቻልም። እሰየው ይሁን። ጦርነት ቢያሸንፉት እንኳን መዘዙ ከባድ ነውና ያን የሚያስቀር ነገር ከተገኘ መቀበል ግድ ይሆናል። ችግሩ ስምምነቱ ለኢትዮጵያ የሚያስገኝላት ምንድን ነው የሚለው ነው። አንዳንድ ስምምነቶች ለሌላ ጊዜ የማያባራ ጦርነት መነሻ የሚሆኑበት ሁኔታ እንደሚኖር ይታወቃል። የአልጀርሱ ስምምነት የኢትዮ ኤርትራን ፍጥጫ አባባሰው እንጂ አልቀነሰውም። ሌላም ታሪክ መጥቀስ ይቻላል። እናም ኢትዮጵያ ድርድር ውስጥ የገባችው ዳግም ጦርነት እንዳይከሰትና የህወሓትን መርዝ በማስተፋት ለቀጠናው ዘላቂ ሰላም ለማስገኘት ካልሆነ በቀር ምንም ትርጉም አይኖረውም። ምንም ስላልተነገረን ከግምት ያለፈ አስተያየት መስጠት ይከብዳል። ስጋቶቻችን ግን ብናነሳ ችግር የለውም። ድርድሩ ለትግራይ ህዝብ በቂ እርዳታ እንዲገባ የሚያደርግ ነው የሚለውን ማንም የሚቃወም አይኖርም። ከኦባሳንጆ የትላንት መግለጫ የተረዳሁት ህወሓት እንዲደረጉለት የሚፈልጋቸው ጉዳዮች ላይ ያተኮረ ድርድር እየተካሄደ ይመስላል። መብራት፣ ስልክ፣ ኢንተርኔት፣ ባንክና የመሳሰሉ አገልግሎቶች እንዲጀመሩ የሚለው ቃል በቃል የተናገሩት የድርድሩ አንዱ ጉዳይ ነው። ለትግራይ ወገናችን ይህ መሆኑ ትክክለኛ ነገር ነው ብሎ መውሰድ ይቻላል። ግን ህወሓት የሚባል አውሬ በሚቆጣጠረው ክልል ውስጥ እነዚህ አገልግሎቶች ለዳግም ወረራ ጉልበት የማይሰጡበት እድል አለ ወይ? በጭምጭምታ እንደሰማነው ደግሞ ለ2015 የትግራይ በጀት ቀመር ተሰርቶ አልቋል። እንግዲህ በራሳችን ትጥቅና ስንቅ ሁለት ግዙፍ ጦርነቶችን የከፈተብን ህወሓት አሁንም በገዛ ሀብታችንና ገንዘባችን ለሶስተኛና ብሎም ወደማያባራ ጦርነት ውስጥ ጎትቶ እንደማያስገባን ምን ዋስትና የሚሰጥ ድርድር ነው? የህወሓት ምኞት ዳግም ወደ 4 ኪሎ መመለስ ነው። በጦርነትም ይሁን ሸፍጥ በሞላው ድርድር መዳረሻውን 4 ኪሎ ስለማድረጉ በተደጋጋሚ ነግሮናል። ሰሞኑን ሁለተኛውን ግንቦት 20 ጠብቁ ብሎናል። ይህ ብቻ አይደለም። ታላቋን ትግራይ ለመመስረት የተጀመረው የቅዠት መንገድ ኤርትራንም በመውረር ጭምር ተፈጻሚ እናደርጋለን የሚል ፉከራ በአደባባይ እያየን ነው። 4 ኪሎ የሚያበቃ የመሰለው የህወሓት ህልም የአስመራ ቤተ መንግስትን ለመቆጣጠርም ቋምጧል። ድርድሩ ይህን ቅዠት የምርም ቅዠት ያደርገው ይሆን ወይስ ህወሓቶች እንዲሞክሩት መንገድ የሚጠርግላቸው ነው? እውነት ለመናገር ኢትዮጵያ ከዚህኛው ድርድር የምታተርፈውን አንድ ሁለት ብሎ መግለጽ ይቻል ይሆን? የህወሓትን መርዝ የማያስተፋ፣ የታጠቀውን መሳሪያ የማያስፈታ፣ እብሪቱንና እብጠቱን የማያስተነፍስ ድርድር ለኢትዮጵያ ከቶ ይበጃታል? አሁንም ስጋታችንን ከፍ የሚያደርግ አንድ አጀንዳ የድርድሩ አካል እንደሆነ እየሰማን ነው። የወልቃይትና የራያ ጉዳይ። ህወሓቶች ሁሉም ነገር ወደ ነበረበት ካልተመለሰ ሰማይ ምድሩን እናገለባብጣለን የሚል አቋማቸውን ለኦባሳንጆ መቀሌ ላይ ደጋግመው እንደነገሯቸው ተሰምቷል። በኢትዮጵያ መንግስት በኩል ያለው አቋም ግልጽ አለመሆኑ ደግሞ ልባችንን በስጋት ይንጠዋል። ይህም ተባለያ ድርድሩ እየተካሄደ ነው። ኢትዮጵያ በድርድሩ ስለምታገኘው ነገር ፍንጭ እንኳን የሚሰጠን የለም። ህወሓት በዝርዝር የሚፈልጋቸውን አስቀምጦ ወይ ፍንክች እያለ ነው። ከባሌ ምን እንሰማ ይሆን? በነገራችን ላይ ባሌ ምን የሚጎበኝ አዲስ ነገር ተሰርቶ ነው ኦባሳንጆን ይዞ መሄድ የተፈለገው? ጠቅላይ ሚኒስትር አብይ እንዲህ አይነት ታክቲክ ሲጠቀሙ የመጀመሪያቸው አይደለም። የአሜሪካ ጉዳይ አስፈጻሚ ጄፍሪ ፌልትማን በዚያ ቀውጢ ጊዜ እንጦጦ ፓርክን እንዲጎበኙ ተደርገዋል። ልማትን እያሳዩ የራስን የድርድር ጉዳይ መጋት እንደሚሆን አይጠረጠርም። ፓርክ እያስጎበኙ የኢትዮጵያን አቋም ማሳወቅ፣ የስንዴ ማሳ እያሳዩ የኢትዮጵያን ፍላጎት መግለጽ በእርግጥ ምንም ችግር የለውም። ባሌም ተደረገ ቦሌ፣ ሞያሌም ይሁን ሰላሌ፣ ዋናው ጉዳዩና ፍላጎቱ ምንድን ነው የሚለው ነው። ለምንስ መንግስት ድርድር ውስጥ እንዳለ ከመናገር ተቆጠበ? ድንገት ዱብዳ ከማድረግ ከወዲሁ እያስተነፈሱ ለህዝብም ትንሽ ፍንጭ እየሰጡ ድርድሩን ማድረግ ያልተፈለገው የሚያስከፍለው ኪሳራ ምን ቢሆን ነው? የጠቅላይ ሚኒስትር አብይ አስተዳደር ምቾት ከማይሰጡኝ አካሄዶቹ ሁሉን ነገር ከህዝብ የሚደብቅበት አሰራሩ ነው። የፓርቲ የውስጥ ስብሰባዎችን ሳይቀር አንድም ሳናስቀር እነግራችኋለን ተብሎ ቃል ለተገባለት ህዝብ ይህን ትልቅ ጉዳይ ምንም እንደሌለ አድርጎ ማካሄዱ የሚያስገኘው ጥቅም ሊታየኝ አልቻለም።